ከፈለክ መሞት ትችላለህ ለእኔ ብለህ አያገባኝም ከዚህ በኋላ ስላንተ አለች። በስልክ ማለት ነው።
ምን ብልሃት ነው አንተ?
በቃ አትዝጊብኝ ነው፣ አትዝጊብኝ፣ ስልክ አውሪኝ ነው። እኔ የኔ እንትን ነበረ በሰዓቱ። አትዝጊብኝ፣ እስከ 8 ሰዓት ድረስ ለእኔ በስልክ የማትደውይልኝ ከሆነ ራሴን አጠፋለሁ አልኳትኝ። በጓደኛዋ ስልክ ነው፣ እሷ ስልክ ዝግ ነው። ፈራሁት። ሳልሞት ቀረው ማለት ፍቅሬን ሳላሳይ ቀረው ነው ብዬ ተሳቀቅኩኝ። ሞትኩኝ ማለት ደግሞ back ማድረግ አልችልም አልኩኝና ፈራሁኝ። ሶስተኛ ህንፃ ወረወርኩኝ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሆነ ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ፣ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ፣ እውነት ለመናገር ለዚህ page አዲስ ነኝ። ከላይ ያው recommend ሲያደርገው ይወጣ የለ thumbnail ኡን አይቼ ነበረ። ቲክቶክ ላይ አይቼው ነበር የተወሰነ። ከዛ thumbnail ኡን ሳይ ገባሁ ማለት ነው። ስገባው በጣም መጨረስ አልቻልኩም ሲጀምር ማለት ነው። ከዚህ ከእናንተ ከወጣ በኋላ ጨርሰዋለሁኝ እና ግን ደስ የሚል መጨረሻው በቃ እንዴት ብዬ ልንገራችሁ ብቻ ያየሁት ነገር የሰማሁት ነገር የሚያስደንቅ ለእናንተ ጨረፍ አድርጌ አምጥቼዋለሁ። አይታችሁታል። ለፍቅር ሲል ራሱን ለማጥፋት የወሰነ ወጣት ነው ይሄ ወጣት ማለት ነው። አቤት አቤት አቤት! የኔ ሸፋፋ ግን የት ነህ? እንኳን አይደለም ራስህን ለማጥፋት ቀርቶ እንደው ኧረ በንጹህ ልብ የምትወደኝ ከመጣህ ራሱ እኔ ኧረ እንደው አመስግኜ ነው የምቀበልህ እጅህን ስሜ ማለት ነው። እውነቴን ነው የምነግርህ። እንዴ ለዛውም በዚህ ዘመን ይህን የመሰለ ወጣት እንደዚህ ፍቅር ፍቅር በሚባለው ነገር ራስን ማጥፋት አስባችሁታል? በተለይ ወንዶች ሴቶችን እየከዱ በሚያስለቅሱበት ሰዓት፣ ገንዘባቸው እየበሉ በሚያስለቅሱበት፣ አላቅሽም በሚሉበት ሰዓት፣ ይህ ስል ወንድ ሴት ልጅ አታጠፋም እያልኩ አይደለም። አሉ በጣም የሚያበጠፉ አሉ፣ በጣም የሚክዱ፣ ግን ደግሞ የወንዶች ብሳል ማለት ነው። ለዛ ነው እና ይሄን የመሰለ ታሪክ ማየት ማለት በጣም የሚገርመው በተአምር ተርፎ እዚህ ደረጃ መታየቱ ራሱ ለእኔ ተአምር ነው። የእግዚአብሔር ስራ ማለት ነው። ከሶስተኛ ፎቅ የሰው ልጅ ራሱን ወርውሮ እንዴት ነው ሰው ሆኖ ተርፎ ቆሞ ይሄዳል ብላችሁ የምታስቡት ማለት ነው። እና የሚገርምና የሚያስደንቅ ታሪክ ነው የሰማሁትኝ። ልጅቷ እሱን በነገራችን ላይ ማለት ነው ሰው የሆነ ነገር ላደርግ ነው ሲላችሁ አንተም ማለት እንዲህ አታረግም የሚባለው ነገር ያንን ሰው እልህና አላስፈላጊ ነገር ውስጥ እንደሚያስገባው ተረድቻለሁኝ። የሆነ ሰው የሆነ መጥፎ በተለይ ሰይጣናዊ ሀሳብ ሲያስብ ልታረጋጉት ይገባል። እኔ እኮ ብላችሁ የእናንተ ፍላጎት በትህትና ልትገልጹለት ይገባል እንጂ እንደዚህ አንተ እኮ ለእኔ እንዲህ አታረግም ምናምን በጣም ከባድ ነው። እና ይቺ ልጅ እንግዲህ ስልክ አትዝጊብኝ፣ አዋሪኝ፣ አናግሪኝ፣ ስለማፈቅርሽ ድምፅሽን ካልሰማው መዋል ማደር አልችልም ሲላት አንተ ለእኔ ራስክን አታጠፋም፣ የራስ ጉዳይ ከፈለክም አጥፋ ስትለው ነው ገባችሁ? ይሄን ውሳኔ የወሰነው ማለት ነው። እና ጠዋት ደውሎላት እንደዚህ ብሎ እስከ 8 ሰዓት ድረስ ካላነሳሽልኝ ስልክሽን ካላነሳሽ 8 ሰዓት ላይ ራሴን አጠፋለሁ ሲላት አጥፋ አለችው ማለት ነው። እሱም ያችን 8 ሰዓት ጠበቀ። 8 ሰዓት ስትደርስ ነፍስ ናትና ሰጋ፣ ፈራ። ባይሞት መሸነፍ መሰለው። ወንድ ልጅ ደግሞ በባህሪው ታውቃላችሁ፣ በሴቶች ዘንድ በቃ ራሱን ጠንካራ እንደሆነ አድርጎ ማሳየት ይፈልጋል። ይሄ የብዙ ወንዶች ሁላችንም የተሰጠን ጸጋ አለ አይደለ? ወንዶችም ሴቶችም የተሰጠን ነገር አለና የወንዶች ባህሪ በሚወዳት ሴት ፊት በቃ ግንን ብሎ መታየት ይፈልጋል፣ ወይ ደግሞ ለእሷ የሆነ ነገር እንደሚሆን ማሳየት ይፈልጋል። እና እሱ ነገር ተሰማው። ቢተወው መሞቱን ቢተወው በእሷ ልብ ውስጥ ጭራሽ ቦታ እንደማይኖረው ተሰማው። መሞቱን ደግሞ ቢያደርገው ፈራ፣ ሰጋ፣ ነፍስ ነውና እና ሶስተኛ ፎቅ ላይ ከላይ ሆኖ ሶስተኛ ፎቅ ላይ ይቅር በለኝ አምላክ ያልኳለ ራስን ለማጥፋት ኃጢአት እንደሆነ ስለሚያውቅ ማለት ነው። ራሱን በቃ ወረወረ ወደታች ማለት ነው። ተአምር በተአምር ደግሞ አተረፈው ፈጣሪና እዚህ ጋር ደረሰው ይመስለኛል። የህይወት ታሪኩን መጽሐፍ ጽፎ አሁን ላይ ለመታተም እገዛ እየፈለገ ይመስለኛል። እና በጣም የሚገርምና የሚያጓጓ የወጣትነት ታሪክ ነው የሰማሁትኝ። ገብታችሁ ማየት ትችላላችሁ እናንተም። ግን ብዙ ወጣቶች በዚህ የሚያልፉ አሉ። እውነት ለመናገር አሉ። በጣም በጣም በፍቅር ምክንያት ተጎድተው ራሳቸውን ስተው ራሳቸውን ያጠፉ አሉ። እኔ ግን አንድ ነገር ልንገራችሁ አይደለ፣ ሳፈቅረው ብውል ራሴን እንዴት ነው ከምድርም ሳይደላኝ በሰማይ ቤትም እንዳይደላኝ ላደርግ አልችልም። በቃ ለእኔ አልተሰጠኝም የሚል አስተሳሰብ ሊኖራችሁ ይገባል። በተለይ ሴት ልጆች ለምሳሌ በወንድ ገንዘባችሁን ከተበላችሁ በቃ ለሁለተኛችሁ ለሚመጣው ህይወታችሁ ጥንቃቄ መውሰድ እንጂ የሆነውን ነገር መመለስ አትችሉም። ባይሆን ደስ ይላል፣ ግን ደግሞ ይሳካል ብለን ሞክረን የሆነ ነገር ላይ በቃ ይከሽፋል ያ ነገር። ግን ደግሞ ከሸፈ ማለት ግን የህይወት ፍጻሜያችሁ አይደለም። ለዛ ሰው ይሄን ላደረገባችሁ ሰው ተሽላችሁ የሆነ ቦታ ደርሳችሁ ማሳየት እሱም ማናደድ የምችሉት በዚህ እንጂ ራሳችሁን በማጥፋት የሆነ ነገር በማድረግ ምናምን አልመክርም። በፍጹም ጭራሽ ላደርገው የማልችለው ነገር ነው። ለሌላውም ሰው ልመክር የማልችለው ነገር ነው። እንደውም እኔ በቃ እልህ ነው የሚይዘኝ። በሰበረኝ ሰው ፊት ተሽዬ ማየት ነው የምፈልገው፣ ማሳየት ራሴን ለውጤ ማሳየት ነው የምፈልገው። ገባችሁ? ለምን ተውኳት እንዲል ነው የማደርገው ራሴን በመለወጥ እንጂ ራሴን ጣል አድርጌ እሱ ፊት ተጎሳቆዬ ምናምናም መታየት አልፈልግም። እና እንደዛ አድርጉ። የብዙ ወጣቶች ችግር ስለሆነ ነው። ስደት ላይ ሆናችሁ ብዙ ብራችሁን ተበልታችሁ ምናምን ተስፋ ቆርጣችሁ ራሳችሁን ለማጥፋት የተዘጋጃችሁ እንኳን ካላችሁ ይህን ቪዲዮ ስታልፉ ከሰማችሁ ተስፋ አትቁረጡ። ነገም ሌላ ቀን ነው። ላለፈው ሳይሆን ለወደፊቱ መማሪያ አድርጋችሁት ያለፈውን ነገር ራሳችሁን ተቆጣጥራችሁ ወደ ራሳችሁ መመለስ ነው ተገቢውና ትልቁ ነገር እንጂ ይህ ልጅ አሁን ቢሞት አስቡት፣ በወቅቱ ያየው ስቃይ ምናምን። እሷ እኮ already በቃ አይምሮዋ ላይ እንደማትፈልገው አሳምነዋለች። ምንም ቢሆን ምናልባት በኋላ ሊቆጫት ይችላል። ግን ደግሞ ቢሆንም በቃ ሰው ካልወደደ አይገደድም አይደለ? ስለዚህ ግዴታ ውደድ ሳይሆን ከዛ ሰው የእናንተ ራሳችሁን የምታርቁበትን መንገድ መፈለግ ነው ያለባችሁ ብዬ አስባለሁ። ቤተሰቦች like ና share፣ subscribe አድርጉ። ስለተከታተላችሁ ከልብ አመሰግናለሁ። እወዳችኋለሁ። መልካም ጊዜ። ቻው ቻው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የቲክቶክ ነዋሪዎች አላችሁ? እንዴት ናችሁ? ሁሉ ሰላም፣ ሰፈሩ፣ መንደሩ፣ ሀገሩ ሰላም ነው። እኔ በነገራችን ላይ ማለት ነው ቶሎ ቶሎ ትኩስ ነገር ትኩስ መረጃ እንዲደርሳችሁ እናንተ ትኩስ መረጃ አምጡ ብያችሁ ነበር፣ ግን information አታመጡም። ትልቁ ችግራችሁ ማለት ነው። እኔ በዚህ አጋጣሚ ቲክቶክ ላይ የምገኘው መገኘት ያለብኝ ቦታዎች ነው። እንደዚህ ወሬ ማለት ቡጥቡጥ ክትክት ያለበት ቦታ አይመቸኝም። ቲክቶክ ስከፍተው መጀመሪያ ለዓላማ ብቻ ነው የከፈትኩት ነበር። አሁን እድሜ ለእናንተ እንጂ ወሬኛ አረጋችሁኝ። አይ የኔ ቤተሰቦች ጨዋ ናችሁ፣ ወሬ ምናምን አትወዱም አውቃለሁ ማለት ነው። Copy link አድርጉልኝ guys። እኔ የቲክቶክን ማለት የቲክቶክ ነገር አላውቀውም። ምን ሆኖ ይሆን ደግሞ ይሄን ሰሞን እንደው view ን ያረገው ማለት ነው። 27 የኔም account 27 ጸበል ያስፈልገዋል guys። እኔ ጤነኛ አይመስለኝም። እሱ ራሱ እንደ ቲክቶከሮች ጨልሏል ማለት ነው። ለማንኛውም ቤተሰብ follow እያደረጋችሁ copy link አድርጉልኝ፣ profile copy link ማለት ነው። እና ሀሳብ አስተያየታችሁን አስቀምጡ፣ ብሎም ደግሞ follow አድርጉ ማለት ነው። Repost ም አድርጉ፣ ምን ችግር አለው? አይከፈልበትም። ግን ወሬ ሳላበዛባችሁ በፎቶ የምታዩት ሊያሹን እንግዲህ ብዙዎቻችሁ ታውቋታላችሁ። እውነት ለመናገር እኔ በፔጇ ተከታታዩ አይደለሁም። ነግሬያችኋለሁ። የምገኘው የሚጠቅመኝ ቦታ ነው ብያችኋለሁ። እና ተቆራርጦ የሚመጡት ቪዲዮዎቿ ደግሞ ያው ሰው ብዙ ጊዜ ጥሩም ሰራ መጥፎም ሰራ ጥሩ ጥሩን ሳይሆን መጥፎ መጥፎን ነገር ይዞ ስለሚመጣ ብዙ ጊዜ ስሰማ ተሳዳቢ ተዛላቢ፣ በተለይ እኛን ቅመሞችን እያጠበች የምታሰጣ አሁን በቅርቡ ራሱ ስረግመን ነበረ። እንግዲህ የሆነውን ባላቅም ማለት ነው። እና ያን ነገሮች ነው የማየው። ግን ደግሞ አሁን ይህን ሰሞን እየሰማ ያለሁት ነገር እንደታሰረች ነው። በእርግጥ ሰው ዝም ብሎ ነው የሚያናፍሰው ያገኘውን ወሬ እና ምናልባት ታስራም ከሆነ እኔ ማንም ሰው ምንም ቢያደርግ ክፉ ነገር አትመኙ ነው ማለት የምፈልገው። በቃ እናንተ ለራሳችሁ ሊሆንባችሁ የማትፈልጉትን ነገር ሌሎች ላይ አትመኙ። የልጅ እናት ናት፣ ህይወት ያላት ሰው ናት። ስለዚህ ባጠፋችሁ ነገር ትንሽ ተቀታ እንድትወጣ ወይም ደግሞ በቃ ሰው የሆነ ነገር ሲደርስበት በነገራችን ላይ እንዲማርበት ነው እንጂ እንድጠፉበት አይደለም። ማንኛውም ነገር የሚደርስባችሁ እና ሁላቸውም እዚህ ሚዲያ ላይ አላስፈላጊ ነገሮች የሚያደርጉ ሰዎች ቆንጠጥ ሲደረጉ ጥሩ ነው። ግን ደግሞ እቺ ሰው የልጅ እናት እስከሆነች ድረስ ብዙ ስር የሰደደ መጥፎ ነገር አትመኙ። ለማንኛውም እውነት ታስረሽም ከሆነ እግዚአብሔር ካለሽበት ነገር ያስወጣሽ። ደግሞ prank ወይም ደግሞ ዝም ብላችሁ ህዝቡን ማጨለል ፈልጋችሁም ከሆነ ልቦና ይስጣችሁ። እውነት ለመናገር የሚዲያን ሰው ማመን ትቻለሁ። ለምን በሉኝ፣ በተለይ እነዚህ ትላልቅ account ያላቸው ሰዎች ሆነ ብለው በውስጥ ተመካክረው ነው ውጭ መጥተው ለእናንተ የተጣሉ የሚመስሉት የተተራመሱ የሚመስሉት ምናምን፣ ወላ ዩቲዩብ ወላ ቲክቶክ ላይ እንደዛ ነው። እኔ ግን የዩቲዩብ አምባሳደሮች ብትጠይቁኝ እዘረዝርላችኋለሁ ከትንሽ እስከ ትልቅ። የቲክቶክ አምባሳደሮች ግን አላቃቸውም። በጣም ነው የማዝነው። እኔ እንጃ ቲክቶክ እና እኔ ራሱ እኮ አንተዋወቅም በደንብ። እሱ በቀኝ ሲሄድ እኔ በግራ፣ እኔ በግራ ሲሄድ እሱ በቀኝ እየተላለፍን ተቸግረናል። መገናኘት ራሱ አልቻልንም። መቼ ሆነን የምንገናኘው? መቼ ሆን ሰው ሆንኜ ፈምሼ እኔ እና እሱ ተዋውቀን አንድ አበባ ሁለት አበባ የስ አንበሳ የምልበት ቀን ናፍቆኛል። Follow እያደረጋችሁ ወዳችኋለሁ። መልካም ጊዜ። ቻው።